በ prank በኩል ሊያናዳት የነበረው ነገር ወደ እውነት ዞሮ ተናዳም ሊሆን ይችላል። እንግዲህ ግን ይለያያሉ የሚል የለኝም። ምክንያቱም በሁለት ጥንዳሞች ፍቅር ካሸነፈና ፍቅር ካለ የማይገናኙበት ነገር የለም። ሊለያዩም አይችሉም ሲጀመር ማለት ነው። እንኳን አይደለም እንደዚህ ሊለያዩ ቀርቶ ፍቅርን ያስተማሩ ሰዎች ናቸው። በሁለቱም በኩል መልካምነት። እኔ ናሂ ያው ሁላችንም የምናውቀው እንደ መጀመሪያው YouTuber ከሁላችንም ጋር መልካምነት ሲሰራም ስንደማመርም subscribe ስንደራረግም ስንዝናናም የነበርን ልጆች ነን። ከዛ በኋላ ያደገ፣ ከዛ በኋላ ውብዬም ከአረብ ሀገር መታ ሂደቶቻቸው የሚያምር፣ ማንኛውም ወንድ እንደው ብዙ ወንዶች እንደው በቁጥር እንኳን ብንጠራቸው ከአረብ ሀገር የመጣችን ሴት ብሯን በልቶ ሲሸኙ እንጂ እንደዚህ relax አድርጎ በፍቅር ህይወት ማለት ሴት ልጅ መቼም ከስደት ስትመለስ ትዳር ብትአገባ፣ ትዳር ህይወቷን ብትመሰርት መልካምነት ነው፣ ደስ ይላታል። ማንም ሴት የምጠላው ነገር አይደለም። ግን አንዳንድ ወንዶች አሉ እንደው የሴት ልጅን ገንዘብ በልተው ወዲያውኑ ዓይንሽ ላፈር ብለው የሚያባርሯት አሉ። እዛ እንኳን ሳትመጣ ይሄን አድርግልኝ፣ ይሄን አድርግልኝ ብላ እንኳን ገንዘቧ የሌለች ሴት አለች። ስንቱ ሲያለቅስ አይተናል። ስንቱ በኢትዮጵያ ወንዶቻችን ተበድሎ፣ እህቶቻችን ከስደት መጥተው አገባሻለሁ ብሎ አታሎ ገንዘቧን በልቶ በሌላ ሴት ለውጦ ያየነው ወንድ ነው ያየነው እንጂ ናሂ ውብዬን እቃዋን ጥላ መታ ንብረቶቿን ይዛ አልመጣችም። ያንን ሁሉ ሸፍኜ አስደስትሻለሁ። ስደት የሚባል ነገር ለምን ባንቺ ይብቃ፣ ይበቃሻል፣ እኛ ፍቅራችን ብለው እዚህ ላይ ጸንተው አንድ ወንድ ልጅ አፍርተው አብረው እየኖሩ የነበሩ ጥንዶች ናቸው። ቢያንስ maximum 4 አመት ወይ 3 አመት ሊሆኑ ይችላል እንግዲህ ብዬ ካሰብኩ፣ በጥንድ አብረው ከኖሩ maximum እንደዛ ብዬ ነው ማስበው። እና ዛሬ ላይ እንግዲህ እንለያያለን የሚባል ነገር ሴት ልጅ መቼም ይከፋታል። ምክንያቱም መስራት የለመደች ሴት ነች። ቁጭ ማለት እንደዚህ ብዙ ነገሮች ሊገጥሟት ይችላሉ። አናቅም። ግን በማያቸው ነገሮች ግን ቤታቸው ውስጥ ቤቷን ቁጭ አድርጋ የያዘች መልካም ሴት ነች። እሱ የምትንከባከብ፣ ለቤቷ ደፋ ቀና የምትል ጠንካራ ሴት ነች። መቼም አረብ ሀገር ላይ ያለች ሴት ለሁሉም ተምሳሌት ናት። ዛሬ ላይ በምናየው ወንድ ተሸውዳ ገንዘቧ ተበልቶ ዓይንሽ ላፈር ያላት ስንት ወንዶችን አይተናል። ገንዘባቸውን እየበሉ እንኳን ቤት ልስራልሽ ብሎ ስንት ነገር ሲያደርጋት፣ ዛሬ የኔ ባል ነው ነገ የማገባው ብላ ስታስበው የነበረው ባል ዛሬ ክዷት በሌላ ሴት ለውጦ ስንት ነገር ያደረጋት፣ ልጅ አፍርተው ጥላ ሂዳ ቤቴን አቋቁማለሁ፣ ቤቴን እሰራለሁ፣ ቤቴን አሻሽላለሁ ብላ ጥላው እንኳን ብትሄድ በሌላ ሴት ለውጦ ትዳሯን አፍርሶ ልጅ እንኳን እንዳለው ምንም ነገር ክዶ የሚኖር ወንድ ባለበት ሰዓት ላይ እነሱ ግን ተቻችለው ፍቅርን አስተምረው እዚህ ድረስ የደረሱ ሰዎች ናቸው። እኔ አርባ ምንጭ በሄድኩበት ሰዓት ላይ 5 ቀን 6 ቀን ቆይቻለሁ። ያንን ሁሉ እንኳን ፍቅር፣ አንድነትን፣ መተሳሰብን፣ ለሰው ልጅ ያላቸውን ተምሳሌት ናቸው የመጣሁት እና ዛሬ ላይ የተለያዩ ቢባል እኔ ለእኔ ራሴ በጣም ነው ያዘንኩት እና ይሄ ሊሆንም አይገባም። ስህተት ሰርቻለሁ ብሏል ናሂም። እንግዲህ ስህተቱን አርሞ ወደ ቤቱ እንደሚመለስ አልጠራጠርም። እና እውነት ሴቶች ልጆች እህቶቻችን አረብ ሀገር ላይ ያላችሁ still እስካሁን ድረስ እየተበላችሁ ነው ያላችሁት። በቃ ምንድን ነው የሚያስቡት መሰላችሁ? እኔ አሁን ቢያንስ 8 9 ዓመት ቆይቼ ነው ወደ ሀገሬ ገብቼ አሁን አለሁኝ። እስካሁን ድረስ ነገሮችን እየተማርኩም በዚህም በዚህም እየሸወርኩት ነው ኑሮ ነው ያለሁትኝ እና ከባድ ነው ለመስራት፣ ኢትዮጵያ ውስጥ ገብታችሁ ለመስራት በጣም ከባድ ነው። ግን እንዲህ አድርገን እንሸውደዋለን የሚለው ኑሮ በጣም ከባድ ነው እና ምንድን ነው የሚያስቡት መሰላችሁ? እኔ አሁን ላይ single ሆኜ ብኖርም ደስተኛ ነኝ። ምንም ጭንቅላቴ የሚበጠብጥ ነገር ይሄ ካላገባን ካልወለድን ብለን ችኩል የምንለው ነገር ላይ ፊታችን ያስታውቅ አያስታውቅ አላውቅም። በቃ ከአረብ ሀገር ነው የመጡትና ልጅ ነው የሚፈልጉት። ልክ ምንድን ነው አጀማመራቸው? ወይኔ እኔ ትዳር ፈልጋለሁኝ፣ ለማግባት እንፈልገው፣ ልጅ መውለድ አትፈልጊም ምናምን ነው የሚልሽ። ምክንያቱም ይሄንን ሰፍ ብለን ስለምንጠብቃቸው እነሱም ጋር ያለው ነገር ይሄ ነው ስትራቴጂያቸው። መጀመሪያ ጊዜ እኔ ማግባት ፈልጋለሁ፣ ልጅ መውለድ ፈልጋለሁ፣ አሁን የመጣው style ማለት ነው። ለምንድን ነው ይሄንን የሚለኝ? እንዲህ እኔ የዚህ ስሜቱ ተጠቂ ነኝ ወይንስ የእንትኑ ተጠቂ ነኝ፣ ለመውለድ ይሄን ነገር ችኩል ነኝ ብዬ ያሰብኩበት ነገር አለ። ስለዚህ ለምን ራሳችሁን አታስጠቁ? ለእንደዚህ አይነት ነገር ራሳችሁን አታንበርክኩ። ገና ለገና እወልዳለሁኝ ከእሱ ጋር ኖሬ ምናምን ነገር ከሆነም እንኳን አንድ ቀን አድራችሁ ወይ ያ ነገር ተፈጥሮ ከሆነባችሁ ራሱ እውነት ምንም መጨነቅ የለባችሁም። አሳድጉት። ወንድ ልጅ እኔ እኮ አንዳንድ ጊዜ የሚገርመኝ ማለት ነው፣ ወንድ ልጅ እንዴ የእሱም እኮ እድሜ እንደሚሄድ ማን በነገረው? የእሱም እድሜ እኮ ይሄዳል። ጤነኛ ልጅ ላይወልድ ይችላል። ብዙ ነገሮች ይፈጠራሉ እኮ። ሴት ልጅ ላይ ብቻ ተጽዕኖ ተፈጥሮ እድሜዋ ይሄዳል። ወንድ ልጅ ላይ ሳይሄድም ያለው ማን ነው? ይሄንን አገናዝቡ ሴቶች፣ ንቁ። አብሶ ከስደት ስትመጡ ሰፍ አትበሉ ወንዶች ላይ። ካየኋቸው አንጻር የሴቶችን ገንዘብ ቁርጭም አድርገው ምን እንደሚሉ ታውቃላችሁ? መጣች ወይ ቡና ትከፍት፣ ይሄ ቡና ጠጡ ትከፍታለች፣ ወይ የሆነ ሆቴል ላይ የሆነ ምግብ ትከፍታለች። ከዛ በኋላ እንትን ሲላ ጥርግ ብላ ትሄዳለች ምናምን። ይሄን ምንድን የሚያደርጓቸው? በቃ mental ኣችን የተመታ፣ mental ኣችን የማይሰራ፣ በቃ የሆነ እንትናችን የተነቀለ እንደዛ አድርገው የሚያስቡትና እኔ ግርም ነው የሚሉኝ። ሙልጭ አድርጌ የምሰርባቸው እኔ ይሄ እንደዚህ አይነት ነገር ሲጀመርም እነዚህን ሰዎች በቃ ምንም ካጠገባችሁ ተለማምጣችሁት እንዲኖር አታደርጉት። አንድ ሰከንድ፣ አንድ ሰከንድ ማለት ነው። አንቺ ትችያለሽ፣ ማድረግ ትችያለሽ። የመዳምን ቤት ስታስተዳድሪ ነበር፣ ልጆቿን ስታስተዳድሪ ነበር። አንቺ የቤት እመቤት ሆነሽ ስታስተዳድሪ ነበር እኮ። እሷ ተኝታ ትመገባለች፣ አንቺ ግን ስታስተዳድሪላት ነበረ። አንቺ እኮ ሁሉ ነገር cover አድርገሽ እኮ ኑሮዋን ችለሽ ቤቷን ጠብቀሽ ስታስተዳድሪ ነበር። ያን ሁሉ ነገር ማስተዳደር የቻልን እንዴት ነው ትዳር ማስተካከል ማንችለው? እኛ ሲጀመር እኛ ነፈስ አብደን የመጣን፣ mental ኣችን የተመታ እንደዛ አይነት ነገር አድርገው ስለሚያስቡ እናንተ መጠንቀቅ አለባችሁ። ልትሸወዱ አይገባም። ጥርግ ይበል እንዲህ መኖር አይቻልም ወይ ያላችሁ ማን ነው? እኔ በእናንተ እንዲህ በአንዳንድ ሰዎች እየተሸወድን እየተሰደብን ያለ ነው እና ይህንን ጥንቃቄ ልታደርጉ ይገባል። ናሂ እውነት ከበፊትም ጀምሮ የማደንቀው ልጅ ነው። ዛሬ ላይ ብቻ አይደለም፣ በጣም የማደንቀው ልጅ ነው። እውነት ምላችሁ እግዚአብሔር ፍቅራቸውን ብሎ እንዲመልስላቸው እጸልያለሁ። እውነት አብሮ እንዳያቸው ነው የምፈልገው። ስደት ምንጊዜም ስደት አይለቅም። ልጅ ደግሞ አስቀምጦ እንደገና ስደት ሊሄድ ማለት ደግሞ በጣም ከባድ ነው። ዛሬ ላይ ሊመስለን ይችላል፣ ነገ ግን በጣም ነው የሚከብደን። ልጅን ካላሳደግ ነው ብዙ ነገሮች ይፈጠራሉ። እንደው ናሂ ይችላል፣ ማሳደግም ይችላል፣ መንከባከብም ይችላል፣ ብዙ ነገር ማድረግ ይችላል። ገባችሁ? ይህን ነው ማለት የምችለውና እኛ ግን ወደ ትዳር ወይ ደግሞ ወደ ፍቅር ስንገባ ምን ማድረግ እንዳለብን ልናስተውል ይገባል ማለት እወዳለሁኝ። ለማንኛውም ከወደዳችሁት like፣ share፣ subscribe ያደርጋችሁ ቤተሰቡን እላለሁኝ። በሌላ ቪዲዮች እንገናኛለን። መልካም ቆይታ።